የምታመልከው አምላክህ እግዚአብሔር ከአንበሶቹ አፍ ሊያድን ይችላልን አለው። እኔ በጣም የሚያስደንቀኝ ዳንኤል የመለሰው መልስ ምን ይላል መሰላችሁ? መልሱ በበውኑ የምታመልከው አምላክ እግዚአብሔር ሊያድን ይችላልን አለው። ዳንኤል ምን እንዳለ ታውቃላችሁ? እንዲህ ብሎ መለሰ። ንጉሥ 1000 ዓመት ንገስ አለው። ልትነግሩኝ እፈልጋለሁ። ምን በል? አቤት! አሁን እኔና እናንተ ብንሆን አንሆንም እንጂ እኔና እናንተ እንደ ዳንኤል ብንሆን ወደ አንበሳ ጉድጓድ ብንጣል እግዚአብሔር ቢያድነን የጣለን ሰው መጥቶ ቢያናግረን 1000 ዓመት ንገስ እንለዋለን? ይብላኝ ላንተ እንጂ ነው የምንለው አይደል እንዴ? ዛሬም በንጹሖች ላይ፣ በሀገር ላይ፣ በወገን ላይ፣ በቤተ ክርስቲያን ላይ ክፉ የሚያደርጉ፣ ጉድጓድ የሚቆፍሩ፣ ሴራ የሚያሴሩ፣ ወጥመድ የሚያጠምዱ እመኑኝ፣ ነገ በዛ ወጥመድ ራሳቸው ይገባሉ። ወደዛ ጉድጓድ ራሳቸው ይገባሉ። ቤተ ክርስቲያን አምላክ አላት። አመስግኑ አምላኳን። አዎ፣ በመከራ ማለፏ ግድ ነው። አምላኳ ግን ያሻግራታል። በዚህ መካከል ሰማዕትነት ሆነው ሰማዕትነት ተቀብለው የሚያልፉ ይኖራሉ። ያ ደግሞ ክብር ነው። ያላደለው እኮ መጠጥ ቤት ይሞታል። በጠርሙስ አናቱን ተመቶ እየሰረቀ ይሞታል። ወንጀል እየሰራ ይሞታል። እየበላ እየጠጣ ምግብ መጠጥ በዝቶበት ይሞታል። ትል ብሎት ይሞታል። ስለ ሃይማኖት መሞት ክብር ነው። ስለ ሀገር መሞት ክብር ነው። ይሄ ደግሞ ከኛ ይጠበቃል። ምናልባት ሰዎች ይገሉን ይሆናል። ስንሞት የድል አድራጊዎችን መዝሙር ወደምንዘምርበት፣ ክብር ወዳለበት፣ ከገቡ መውጣት ካገኙ ማጣት ወደሌለበት ስፍራ ነው የምንሄደው። እግዚአብሔር ለዛ ክብር ሁላችንንም ያብቃ። እግዚአብሔር ለዛ ክብር ያብቃ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አዕይንተ እግዚአብሔር ካህናት፣ የዚህ ጉባኤ አገልጋይ የቤተ ክርስቲያን ልጅ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ፣ አበው በየማዕረጋችሁ እግዚአብሔርን የምትወዱ በከበረው ተራራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እኔንም ካለሁበት በሰላምና በጤና ጠብቆ አምጥቶ እናንተንም ከሚታየው ከሚሰማው ክፉ ነገር ሰውሮ ለሁላችንም ዕድሜ ለንስሐ ሰጥቶ ያገናኘን ለዚህ ጉባኤ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የሰማዕቱ የቅዱስ ጊዮርጊስ በረከትና ረድኤት አይለየን። እነርሱ በእምነት መንግስታትን ድል ነሱ። ዕብራውያን ምዕራፍ 11 ቁጥር 33 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ በዚህ ምሽት እግዚአብሔር መንፈስ ቅዱስ እኔን ቆሜ እናንተን ቁጭ ብላችሁ ያስተምረናል። ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ በቸርነት የጠበቀንን ለዚህ ቀን ያደረሰንን እግዚአብሔርን እናመሰግነዋለን። እልል ብላችሁ እግዚአብሔርን አመስግኑ። ሞት በታወጀበት፣ መከራ ባለበት፣ ፈተና ባለበት ዓለም ውስጥ አሁንም የሚያስደንቅ ምሕረቱን ያደረገልንን የአባቶቻችንን አምላክ እግዚአብሔርን እናመሰግነዋለን። አመስግኑት እግዚአብሔርን። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእምነት በሉ መንግስታትን ድል ነሱ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። እንደ ቤተ ክርስቲያናችን ስርዓት ከጌታ ልደት ከታኅሳስ 29 ቀን ጀምሮ እስካለንበት እስከዚህ ወቅት እስከ አስተርእዮ ማርያም ያለው ወቅት ዘመን አስተርእዮ ይባላል። ስለ አምላካችን መገለጥ፣ ስለ ምስጢረ ሥላሴ መገለጥ የሚነገርበት ወቅት ነው። እኛ ለዛሬ በእምነት መንግስታትን ድል ነሱ በሚል ርዕስ እንማማራለን። ይህንን ርዕስ የመረጥንበት ዋናው ምክንያት ቅዱስ ጊዮርጊስ ስጋው ተፈጭቶ በእሳት ተቃጥሎ እንደ ዱቄት እንደ አመድ ተደርጎ በተራራ ላይ የተበተነበት፣ ኢየሱስ ክርስቶስ በሚያስደንቅ ታምራት የተበተነውን አመድ የሆነውን አካሉን ሰብስቦ እንደገና ሕይወት እንዲያገኝ ያደረገበት ዕለት ስለሆነ፣ ቅድም መምህራችን እንደተናገሩት ኦርቶዶክሳውያን የሚገፉበት፣ ሰማዕትነት የሚቀበሉበት የመከራ ጊዜ ስለሆነ ከቅዱስ ጊዮርጊስ ሕይወት እንድንማር፣ ዛሬም በሃይማኖት የምንጸና፣ ስለ ሀገር ፍቅር፣ ስለ ሃይማኖት ፍቅር፣ ስለ ቤተ ክርስቲያን ፍቅር መከራ ለመቀበል እንድንዘጋጅ የሚያደርግ ስለሆነ በዚህ ምክንያት ይሄንን ርዕስ መርጠናል። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ይክፈትልን። በእምነት መንግስታትን ድል ነሱ። ዕብራውያን ምዕራፍ 11 ቁጥር 3 ላይ የተጻፈ ቃል ነው። ይህንን ቃል በመንፈስ ቅዱስ ጸጋ ተቃኝቶ ብርሃነ ዓለም ቅዱስ ጳውሎስ ተናግሮታል። ቅዱስ ጳውሎስ ለጊዜው በዕብራውያን ላሉ ክርስቲያኖች በእምነት እንዲጸኑ፣ በእምነት የሚመጣባቸውን መከራ በጸጋ እንዲቀበሉ፣ የቀደሙትን በሃይማኖት የጸኑትን ሰዎች ሕይወት እያዩ፣ የእነሱን ፍሬ እየተመለከቱ እንደነሱ በሃይማኖት እንዲጸኑ ስለ ሃይማኖት ሊያስተምር የቀደሙትን የቅዱሳንን ሕይወት ምሳሌ አድርጎ ያቀረበበት የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር ልጆች፣ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰማዕታቱን፣ የቅዱሳኑን፣ የጻድቃኑን ሕይወት ምሳሌ እያደረገች፣ የእነሱን ተጋድሎ እየተረከች ለልጆቿ ስታስተምር ከወንጌል ውጪ ነው ብለው የሚናገሩ፣ መጽሐፍ ቅዱስን ያላነበቡ፣ ያልተረዱ፣ የቅዱሳንን ሕይወት ምሳሌ አድርጎ መናገር ነውር እንደሆነ አድርገው የሚናገሩ ሰዎች አሉ። እነዚህን ሰዎች አስቀድሞ በጸሐፍት ፈሪሳውያን አንጻር ኢየሱስ ክርስቶስ እንዲህ ብሏቸዋል። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሏቸዋል። እስቲ አሁን ቅዱስ ጳውሎስ ስለ እምነት ለማስተማር የቀደሙትን ሰዎች ምሳሌ አነሳ። ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። እንዲህ ነው ያለው፣ እምነት የማናየውን እንደምናይ አድርገን የምናስረግጥበት የምንረዳበት ነው ካለ በኋላ አቤል በእምነት ማን ብሎ ጠራ? ዝም አላችሁ። ማን አለ? አቤል አለ። የተቀደሰውን በእግዚአብሔር የተወደደውን በጎ መስዋዕት አቀረበ ብሎ አቤልን ለበጎ መስዋዕት አቅራቢነት ምሳሌ አድርጎ አቀረበ። ቀጠለና እንደገና ታላቁን ሰው ሞት ሳይነካው እግዚአብሔር የወሰደውን ሰው ደግሞ አመጣ፣ ሄኖክን። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ብሎ አካሄዱን በእምነት ከእግዚአብሔር ጋር ስላደረገው ስለ ሄኖክ ደግሞ አነሳ። እንደገና ኖህ ገና ደመናው ሳይታይ ዝናቡ ሳይመጣ አምላኩ ያዘዘውን መርከብ በእምነት ሰራ ብሎ እንደገና ኖህን ምሳሌ አደረገ። አብርሃምንም ልጁን በእምነት ለመስዋዕትነት አቀረበ አለ። እንዲህ እያለ የቅዱሳኑን ሕይወት በእምነት እግዚአብሔርን ደስ ያሰኙትን ምሳሌ እያደረገ የዕብራውያንን ክርስቲያኖች አስተማረ። ማን ያስተማረው? ቅዱስ ጳውሎስ። ዛሬም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የቅዱሳኑን የጻድቃኑን የሰማዕታቱን ሕይወት ምሳሌ አድርጋ ታስተምራለች። እግዚአብሔር የተመሰገነ ይሁን። እስቲ አመስግኑት እግዚአብሔርን። ያልገባቸው ያልተረዱ በቅዱሳን እኛን ለማሸማቀቅ የሚፈልጉ አሉ። ሞኝ ባያፍር ቤተሰቦቹ ያፍራሉ ይላል። ስለ እነሱ እኛ እናፍራለን። አሁን ቅዱስ ጳውሎስ ስለ ሃይማኖት ለማስተማር የማንን ሕይወት ጠቀሰ? የቀደሙትን በእምነት የጸኑትን እግዚአብሔርን ደስ ያሰኙትን ምሳሌ አድርጎ አስተምሯል። እኛም የቅዱስ ጊዮርጊስን ሕይወት ምሳሌ አድርገን እንማራለን። ከዛ በኋላ ቅዱስ ጳውሎስ የብዙ ሰዎችን ሕይወት ተረከ። እንደገና ሙሴ ጋር ደረሰ። ሙሴ በፈርዖን ቤት ከሚገኝ ክብር ይልቅ፣ በፈርዖን ቤት ከሚገኝ ተድላ ይልቅ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ የፈርዖንን ቤት በእምነት እምቢ አለ። ስለ ክርስቶስ መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና ብሎ እንደገና ሙሴን አመጣ። ብዙዎችን ከተረከ በኋላ እንዲህ አለ ቅዱስ ጳውሎስ ስለ እነ ሶምሶን። ዕብራውያን ምዕራፍ 11 ቁጥር 32 ላይ እንግዲህ ምን እላለሁ አለ። የብዙዎችን ሕይወት ከተረከ በኋላ እንግዲህ ምን እላለሁ ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል አለ። ምን እንዳልል? እስቲ በማርያም ንገሩኝ፣ ድምጻችሁ አይሰማኝም። ስለ እነዚህ ሁሉ ምን እንዳልል እንዳልተርክ ጊዜ ያጥርብኛል። ጊዜ ነው የገደበው እንጂ የቅዱሳንን ሕይወት ምሳሌ አድርጎ ቅዱስ ጳውሎስ አስተምሯል። ዛሬም የቅዱሳኑን የሰማዕታቱን ሕይወት ምሳሌ አድርገን እንማራለን፣ እናስተምራለን። ይህን ጸጋ የሰጠን እግዚአብሔር የተመሰገነ ይሁን። ከዛ በኋላ ዘረዘረና ምን አለ መሰላቸው? እነርሱ አለ ከላይ ጀምሮ የዘረዘራቸውን ቅዱሳኑን ጻድቃኑን ዘርዝሮ እነርሱ በእምነት መንግስታትን ድል ነሱ። ምን አደረጉ? መንግስታትን ምን አሉ? ክፉ ነገስታት እመኑኝ የቀን ጉዳይ እንጂ ድል ይነሳሉ። ማን ድል ይነሳቸዋል? እግዚአብሔር ድል ይነሳቸዋል። አሁን ሰዎች እኮ ማስተዋል ተወስዶባቸው ነው እንጂ ማስተዋል ቢኖር ትላንትና በሰዎች ላይ መሳሪያ ይተኩሱ፣ ሰው ይገድሉ፣ ያሸማቅቁ የነበሩ ሰዎች እኮ ዛሬ የሉም። የእግዚአብሔር ልጆች ጊዜ መሰላል ነው። አንዱን ወደ ላይ ያወጣል፣ ሌላኛውን ደግሞ ወደ ታች ምን ይላል? ያወርዳል። የጊዜ ጉዳይ ነው። ከኛ የሚጠበቀው በእምነት መንግስታትን ድል እንደነሱት እንደቀደሙት ቅዱሳን መልካሞች ሆኖ ጸንቶ መቆም ብቻ ነው ከኛ የሚያስፈልገው። ስለዚህ እነሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ አለ። የማንን አፍ? የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድንም ጭፍሮች አባረሩ እያለ ቅዱስ ጳውሎስ ይተርካል። እስቲ ይሄንን እኛ ካለንበት ሕይወት ጋር እነ ቅዱስ ጊዮርጊስ ካሳለፉት ሕይወት ጋር እያነጻጸርን እናያለን። በእምነት መንግስታትን ድል ነሱ። ብዙዎች መንግስታትን ድል ነስተዋል። የአንበሶችን አፍ ዘጉ አለ። ንገሩኝ፣ የማንን አፍ? የአንበሶችን አፍ ምን አሉ? ዛሬ በክርስቲያኖች ላይ የተከፈቱ አፎች አሉ። በቤተ ክርስቲያን ላይ የተከፈቱ አፎች አሉ። በእምነት የአንበሶችን አፍ ዘጉ። ዛሬ ሊውጡን የሚያደቡ፣ ሊውጡን የሚፈልጉ አሉ። የእነሱን አፍ ማን ይዘጋል? ሐዋርያው ምን አለ? ዲያብሎስ ከእናንተ አንዳንዱን ወደ ወህኒ ለማስገባት በዙሪያችሁ እንደሚያገሳ አንበሳ ያደባል ነው ያለው። ግን ዲያብሎስ እንደሚያገሳ አንበሳ ቢባልም ጥርስ የሌለው አንበሳ፣ ክርስቶስ ጥርሱን የሰበረለት፣ ክርስቶስ ድል የነሳው፣ ክርስቶስ ያሸነፈው ነውና እኛ ደግሞ የአሸናፊው የክርስቶስ ልጆች ስለሆንን በሃይማኖት ከቆምን አፉን የከፈተውን አንበሳ በእምነት እንዘጋዋለን። በማን ኃይል? ንገሩኝ፣ በማን ኃይል? ለምን በእምነት መንግስታትን ምን አሉ? ድል ነሱ። የአንበሶችን አፍ ዘጉ ይላል። የአንበሶችን አፍ ዘጉ። እነማን ናቸው የአንበሶችን አፍ የዘጉ? ብዙ ሰማዕታት፣ ብዙ ቅዱሳን፣ ብዙ ጻድቃን። እኔም እንዳልተርክ ጊዜ ስለሚያጥርብኝ ከመጽሐፍ ቅዱስ አንድ ክፍል እንወስዳለን። ትንቢተ ዳንኤል ምዕራፍ 6 ቁጥር 1 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱት። በዚህ የመጽሐፍ ቅዱስ ክፍል ላይ ንጉሱ ዳርዮስ በእርሱ ዘመን በባቢሎን የሚያስተዳድሩ፣ ባቢሎንን የሚመሩ 120 ሚኒስቴሮችን ሾመ ይላል። 120 ሚኒስቴሮችን ሾመ። ከ120 ሚኒስቴሮች መካከል አንዱ ዕብራዊው እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገዛ ዳንኤል ነው። ዳንኤልን ከ120ዎቹ አንዱ አድርጎ ሾመው። ዳንኤል በባቢሎን ላይ ስደተኛ ነው። እንደገና ለ120ዎቹ ደግሞ የበላይ ሲፈልግ አምስት የበላዮችን ሾመ። ከአምስቱ አንዱ ለ119ኙ የበላይ ሆኖ በጥበቡ፣ በማስተዋሉ፣ በበጎነቱ ዳንኤል ተመረጠ። ዳንኤል የእግዚአብሔር ሰው ነው ብያቸዋል። ጠቢብ ነው፣ አስተዋይ ነው ብያቸዋለሁ። ዳንኤል ሲመረጥ 119ኙ ፊታቸው ጠቆረ። ዳንኤል ከፍ ከፍ ስላለ፣ ዳንኤል ጥበብ ስላለው፣ ዳንኤል አስተዋይ ስለሆነ፣ በንጉሱ ስለተወደደ ሌሎቹ በዳንኤል አልተደሰቱም። ስለዚህ ዳንኤልን የሚያጠፉበት ፈለጉ። እሱን የሚገድሉበት፣ እሱን የሚያጠፉበትን ሴራ ማሴር፣ ወጥመድ ማጥመድ ጀመሩ። ዳንኤል ጠቢብ ነው ብያቸዋል። ዳንኤል አስተዋይ ነው ብያቸዋል። ዛሬስ የኢትዮጵያ ቤተ ክርስቲያን ምን በበደለች፣ ምን ባጠፋች ሴራ ይሴርባታል፣ ደባ ይሰራባታል። ምን ባጠፋች፣ ምን በበደለች? ለሀገር እኮ ባለውለታ ናት። እንደ ትምህርት ሚኒስቴር ሆና ፊደል ቀርጣ በዛፍ ጥላ ስር ልጆቿን ስታስተምር ጥበብና እውቀት ስታስጨብጥ የኖረች የሀገር ባለውለታ ናት ቤተ ክርስቲያን። እንደ ጤና ሚኒስቴር ሆና የታመሙትን በመስቀል፣ በጸበል፣ በእምነት፣ በቅባ ቅዱስ ስትፈውስ የኖረች፣ እንደ መከላከያ ሚኒስቴር ሆና በጸሎት የሀገርን ዳር ድንበርና ቅጥር ስትጠብቅ የኖረች፣ ሀገር ሲወረር ልጆቿን አሰልፋ ታቦት አክብራ የሀገርን ዳር ድንበር ያስከበረች፣ ስንቱን ልዘርዝርላችሁ። የእግዚአብሔር ልጆች፣ ለሀገር ቅርስ የሚሆን፣ ለሀገር ሀብት የሚሆን ብዙ ታሪክ ያኖረች ቤተ ክርስቲያን ምን ባጠፋች? ምን በበደለች? ለውለታዋ ይሄ ነው የሚመለስላት? ዳንኤል መልካም ሰው ነው፣ ምንም አላደረገም። ከንጉሥ ሊያጣሉት ፈለጉ፣ ሴራ አሴሩበት። ግን ምን ይላል መጽሐፍ ቅዱስ? ከአምላኩ ሕግ በስተቀር በዳንኤል ላይ የሚከሱበት አጡ ይላል። አላቸው የእግዚአብሔር ልጆች፣ ከምን በስተቀር? ከአምላኩ ሕግ በስተቀር በዳንኤል ላይ ክስ የሚመሰርቱበትን ነገር አጡ ነው የሚለው። አቤት አሁን ቢሆን የምንከሰሰው እኔና እናንተ ብንሆን ስንት የምንከሰስባቸው ወንጀሎች ነበሩ። ዳንኤል ላይ ግን የሚከሱበትን ፈልገው ከአምላኩ ሕግ በስተቀር ምንም ነገር አላገኙም። ምንም ነገር አላገኙም። ዛሬም በቤተ ክርስቲያን ላይ እሷን ለማጥፋት ምክንያት ሲያጡ ጠባለሽ በዳቦ ይላል የአገሬ ሰው። ርስቷን፣ ቅጥሯን፣ ሀብቷን፣ ንብረቷን ለመቀራመት ብዙዎች ተነስተዋል። ይሄ አልበቃ ብሏቸው በሰላም አምላካቸውን የሚያመልኩትን፣ ታቦታቸውን ያጀቡትን ሰላማዊ የሆኑ ሰዎችን ለምን ሰንደቅ ዓላማ ያዛችሁ? ለምን አረንጓዴ፣ ቢጫ፣ ቀይ ባንዲራ ያዛችሁ ተብለው ተገለዋል። እስቲ ሕሊና ያለው ሰው እስቲ ፍረዱ። ምን ወንጀል ተገኘባቸው? ምንም አልተገኘባቸው። እኔ ያለሁት ከሀገር ውጭ ነው። በኢትዮጵያ ላይ የሚደርሰው መጥፎ ነገር ሁሉ ደስ አያሰኝም። ኃያላኑ የሚያደርሱባትን ጫና እንቃወማለን። እዛ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘን ኢትዮጵያን አትንኩ ስንል እዚህ በዜና በውጭ ያሉ ኢትዮጵያውያን ሀገራቸውን ከጠላት ለመጠበቅ በኢትዮጵያ ላይ የተነሳውን ተቃውሞ ለማስቆም ሰንደቅ ዓላማ ይዘው ወጡ ተብሎ በዜና ይነገራል። እዚህ ያለው ይዞ አስተውሉ። ይሄ ቀን ያልፋል። የማያልፍ ቀን የለም። እንኳን የዛሬው የትላንትናው ታልፏል። ስለዚህ በዳንኤል ላይ ወንጀል አልተገኘም። ዛሬም እንዲሁ ነው እየሆነ ያለው። ከንጉሱ ሊያጣሉ እንዲህ አሉ፣ ንጉሥ 1000 ዓመት ንገስ፣ ለዚች ሀገር ካንተ በስተቀር ለአንድ ወር ማንም እንዳይጸልይ አሉ። ሌላ ጸሎተኛ ስላዩ፣ ማን ነው ያ ጸሎተኛው? ከተኛችሁ ደህና እደር በሉኝ እስቲ ንገሩኝ። ማን ነው ጸሎተኛው? ዳንኤል ነው። ስለዚህ ካንተ በቀር ማንም እንዳይጸልይ፣ ካንተ በቀር የሚጸልይ ከተገኘ ግን ሞት ይፈረድበት። ፍርዱ ደግሞ ሕጉ ደግሞ እንደ ፋርስና እንደ ሜዶን ሕግ የጸና የማይለወጥ ይሁን አሉ። ንጉሡ ከንቱ ውዳሴ ስለተሰጠው፣ አቦ አቦ ስለተባለ እናንተ ያላችሁት ይሁን ብሎ አሜን ብሎ ተቀበለ። ሴራው ምን እንደሆነ አልገባውም። ዛሬም እንዲሁ ይመስላል፣ እንዲሁ ይመስላል ዛሬም። ከዛ በኋላ አዋጅ ታወጀ። ምን የሚል አዋጅ? ለአንድ ወር ከንጉሥ በስተቀር ማንም ወደ አምላኩ እንዳይጸልይ የሚል ደብዳቤ በየከተማው ተለጠፈ፣ ማስታወቂያ። ዳንኤል ወደ ቢሮ ሲመጣ ከቢሮ በር ላይ ተለጥፏል። ማንም የሚጸልይ ቢገኝ ሞት ተፈርዶበታል ይላል። አሁን እኔና እናንተስ ላይ ቢሆን ቢሮ ስንገባ፣ ቤታችን ስንገባ፣ ስንወጣ ደጃችን ላይ ለአንድ ወር ማንም እንዳይጸልይ፣ የሚጸልይ ቢኖር የሞት ፍርድ ተፈርዷል ብንባል ምንድን ነው የምንለው? ክፉ ቀንንና ቅዝምዝምን ጎንበስ ብሎ ማሳለፍ ነው። እንዲህ ነው የምንለው። እግዚአብሔር የማያውቀው ነገር የለም። በልቤ ጸልያለሁ ብቻ የምንላቸው ብዙ ነገሮች አሉ። የምናመጣቸው ነገሮች አሉ። ዳንኤል መስኮቱን ወደ ኢየሩሳሌም ከፈተ። እጆቹን ወደ ሰማይ አምላክ ወደ እግዚአብሔር ዘረጋ። ዛጋ የሞት ደብዳቤ ተለጥፏል። እሱ ግን ጸሎቱን አላቆመም። ርዕሳችንን እንዳትረሱ። በእምነት መንግስታትን ምን አሉ? ድል ነሱ። እጆቹን ዘርግቶ ሲጸልይ አዩና በመስኮት መጥተው ንጉሥ ቃልህ ተሽሯል፣ ሕግ ተሽሯል፣ ይሄ ስደተኛ፣ ይሄ መጤ፣ ይሄ እንዲህ ብሏል አሉ። ዛሬም እኮ እንዲሁ ነው። በሀገራችን ላይ ስደተኞች የምንባላለን፣ በሀገራችን ላይ ሰፋሪዎች የምንባላለን። በሀገራችን ላይ እንደ ባዕድ እኛ በሰው ሀገር በነፃነት እንኖራለን። ሰው በሀገሩ ተሸማቆ ይኖራል። ነገር ተገልብጧል። እጅግ ነው የሚያሳዝነው። ይሄው ይሄ ዳንኤል ያንተን ሕግ የተወሰነውን ውሳኔ ሽሮ፣ አስተውሉ፣ ሽሮ ሲጸልይ ያገኘ ነው አሉ። ዳንኤል ተጠርቶ መጣ። ጸልየሃል ወይ ተባለ። አዎ። ሕግ መኖሩን አታውቅም? አውቃለሁ። ስለዚህ ለአምላኩ ሕግ የታመነ ስለሆነ እግዚአብሔርን ጊዜ እያየ ቀን እያየ የሚያመልክ አይደለም። በጊዜውም አለ ጊዜውም ለእግዚአብሔር የታመነ ነው። የእግዚአብሔር ልጆች በጊዜውም አለ ጊዜውም በመልካም ዘመንም በክፉ ዘመንም በደስታም በሐዘንም በማግኘትም በማጣትም ለማን እንታመን? ሁልጊዜ ታምኖ ለሚኖረው ለማን? ለእግዚአብሔር ታማኞች እንሆን። ዳንኤል ታማኝ ሆነ። በሰው ሀገር ንጉሱ ሊያድነው ወደደ። እነዛ ግን ሴራ ያሴሩ ናቸውና ዳንኤልን ለማጥፋት ሕጉ የፋርስና የሜዶን ነው፣ የጸና ነው፣ አይለወጥም አሉ። ከዛ በኋላ ንጉሱ ብዙ ሊያድነው ወደደ፣ አልቻለም። ግን እየመረቀ ወደ ሞት ሸኘው። ይህንን ቃል እንድትነግሩኝ እፈልጋለሁ። ምን እያለ? እየመረቀ ምን እያለ መሰላችሁ? ሁልጊዜ የምታመልከው አምላክህ እግዚአብሔር ከሞት ያድንህ ብሎ እየመረቀ ሞት ፈረደበት። ዛሬም የኢትዮጵያ ቤተክርስቲያን እንዲህ ነው እየሆነች ያለችው። እየተመረቀች ነው ልጆቿ የሚገደሉት። ቤተክርስቲያን ሀገር ናት እየተባለች እየተሞካሸች በሚጣፍጥ ቃል እየተወደሰች ግን በረቀቀ መንገድ ቤተክርስቲያን ጉዞዋ እንዲገደብ፣ አገልግሎቷ እንዲገደብ፣ እርስቷ እንዲወሰድ፣ ልጆቿ እንዲሸማቀቁ፣ ከትልልቅ ተቋማት ውስጥ እንዲወጡ በጥበብ ስራ እየተሰራ ያለበት ዘመን ላይ ነው ያለን። ዳንኤልን እየመረቀ ወደ ሞት እንደሸኘው ዛሬም የኢትዮጵያ ቤተክርስቲያንን እያወደሱ እያሞካሹ ስለ ቤተ ክርስቲያን ክብር እየተናገሩ በረቀቀ መንገድ ግን እንድትጠፋ እየሰሩ ያሉ አካላት አሉ። ግን ቤተ ክርስቲያን አትጠፋም። እመኑኝ፣ ለጊዜው ፈተና ይደርስባት ይሆናል። ለጊዜው ልጆቿ ይገደሉ ይሆናል። ልጆቿ ይታሰሩ ይሆናል። መከራ ይደርስባቸው ይሆናል። ግን አትጠፋም። ለምን? የነ ዮዲትን ዘመን አልፋለች። የነ ግራኝ አህመድን ዘመን አልፋለች። የአላውያን ነገሥታትን ዘመን አልፋለች። ቤተ ክርስቲያን የነ ዲዮቅልጥያኖስን ዘመን አልፋለች። ቤተ ክርስቲያን አምላክ አላት። አመስግኑ አምላኳን። አዎ፣ በመከራ ማለፏ ግድ ነው። አምላኳ ግን ያሻግራታል። በዚህ መካከል ሰማዕትነት ሆነው ሰማዕትነት ተቀብለው የሚያልፉ ይኖራሉ። ያ ደግሞ ክብር ነው። ያላደለው እኮ መጠጥ ቤት ይሞታል። በጠርሙስ አናቱን ተመቶ እየሰረቀ ይሞታል። ወንጀል እየሰራ ይሞታል። እየበላ እየጠጣ ምግብ መጠጥ በዝቶበት ይሞታል። ትል ብሎት ይሞታል። ስለ ሃይማኖት መሞት ክብር ነው። ስለ ሀገር መሞት ክብር ነው። ይሄ ደግሞ ከኛ ይጠበቃል። ምናልባት ሰዎች ይገሉን ይሆናል። ስንሞት የድል አድራጊዎችን መዝሙር ወደምንዘምርበት፣ ክብር ወዳለበት፣ ከገቡ መውጣት ካገኙ ማጣት ወደሌለበት ስፍራ ነው የምንሄደው። እግዚአብሔር ለዛ ክብር ሁላችንንም ያብቃል። እግዚአብሔር ለዛ ክብር ያብቃል። ዳንኤልን መረቀና ሸኘው። ወስደው ወደ አናብስት ጉድጓድ ጣሉት። ተመልከቱ የእግዚአብሔር ልጆች፣ አናብስቱ የተራቡ ናቸው። አሁን ወደ ርዕሳችን እንምጣ። መንግስታትን በእምነት ድል ነሱ። የአንበሶችን አፍ ምን አሉ ነው ያልነው? ዘጉ። የእሳትንም ኃይል ነበልባሉን በእምነት አጠፉ እያልኳቸው ነው።
ዳንኤልን ወስደው ወደ አንበሳ ጉድጓድ ጣሉት። እግዚአብሔር መልአኩን ላከ፣ የአንበሶቹን አፍ ዘጋ። ዳንኤል ወደ አንበሳ ጉድጓዱ ሲገባ አናብስቱ እንደ ለማዳ ድመትና ውሻ ጭራቸውን እያወዛወዙ በዳንኤል እግር ስር እየሰገዱ ዳንኤልን ተቀበሉት፣ እግሩን ላሱት፣ አጫወቱት። ቅዱስ ዳዊት እንዲህ ብሎ ዘምሯል። መዝሙር 73 ቁጥር 19 ላይ የምትገዛልህን ነፍስ ለአራዊት አትስጣት ይላል። ምን የምትልልህን? እስቲ ንገሩኝ፣ ምን የምትልልህን? የምትገዛልህን ነፍስ ለአራዊት ምን አትበላት፣ አትስጣት። ዳንኤል ለማን ነው የሚገዛው? ለእግዚአብሔር። እኔና እናንተ ለማን እንገዛ? ለእግዚአብሔር ስንገዛ የምትገዛልህን ነፍስ ለአራዊት አትስጣት እንደተባለ እግዚአብሔር ከአራዊቶች ይጠብቀናል። አራዊት ሲባል ዱር ውስጥ ያሉት አይደለም። እነሱንማ ዛሬ ዓለም እያላመደ እንደ ቤት እንስሳ እያጫወታቸው ነው። እኛን ዛሬ ያስቸገሩን የሰው አውሬዎች ናቸው። በወንድም ላይ የሚጨክኑ፣ በወገን ላይ የሚጨክኑ። የምትገዛልህን ነፍስ ለአራዊት አትስጣት። የችግረኞችን ነፍስ ለዘውትር አትርሳ፣ ወደ ኪዳንህ ተመልከት ብሎ ቅዱስ ዳዊት እንደተናገረ ዳንኤል ሲጣል አናብስቱ አልበሉትም፣ ለእግዚአብሔር የሚገዛ ሰው ነውና። ነገር ግን ንጉሱ እንቅልፍ አልወሰደውም ይላል። አላችሁ ከቃሉ ጋር? ምን አልወሰደውም? እንቅልፍ አልወሰደውም። ዛሬም ፍርድ የሚያጓድሉ፣ በንጹህ ሰው ደም እጅ የሚታጠቡ፣ ድሃውን የሚያስለቅሱ፣ ቤተ ክርስቲያንን የሚጋፉ እመኑኝ መልካም እንቅልፍ የላቸውም። ሰላማዊ እንቅልፍ የላቸውም። ወንበር ላይ ቢቀመጡ፣ ጊዜው የነሱ ቢሆን፣ ብዙ ገንዘብ ቢቆጥሩ፣ ሕሊና የሚባል ትልቅ ዳኛ አለ። ስለዚህ እንቅልፍ አይወስዳቸውም፣ አይተኙም። ለክፎች ሰላም የላቸውም ይላል መጽሐፍ ቅዱስ። ሰላም ስለሌላቸው እኮ ነው ሰላም የሚነሱ። ሰላም ስለሌላቸው፣ ስለሚታወኩ፣ ስለሚፈሩ፣ ስለሚደነግጡ፣ ጥላቸውን ስለማያምኑ እኮ ነው ሰላም የማይሰጡ። ክርስቲያኖች የሰላምን ወንጌል ነው የሚማሩት። የሰላም መዝሙር ነው የሚዘምሩት። ሀገር ይወዳሉ። እነሱ ሰላም ስለሌላቸው ሰላማውያኑን ሰላም ይነሳሉ። ንጉሱ በክፉ ስራው ሰላም አጥቶ፣ ለምን? ንጹህ ሰው ለአናብስት ሰጥቷል። እንቅልፍ ራቀው። ሲጨነቅ አደረና በማለዳ ተነስቶ ወደ አንበሶቹ ጉድጓድ አጠገብ ሄደና የሕያው የእግዚአብሔር ባሪያ ዳንኤል ሆይ አለው። አቤት እንዴት ደስ ይላል! የማን ባሪያ? እስቲ ድምጻችሁ ይሰማ። የማን ባሪያ? የልዑል አምላክ የእግዚአብሔር ባሪያ ዳንኤል ሆይ፣ እረ ዛሬ እኮ የትንባሆ ባሪያ፣ የሐሺሽ ባሪያ፣ የ drug ባሪያ፣ የጎጠኝነት የዘረኝነት ባሪያ፣ የክፋት ባሪያ፣ የጥላቻ ባሪያ ተገዢ የሆነ ብዙ አለ። የእግዚአብሔር ልጆች፣ እኛ ለእግዚአብሔር ብቻ ባሪያዎች እንሁን። ለሱ ብቻ እንገዛ፣ ሌላው ነገር አይግዛን። የሕያው የእግዚአብሔር ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ እግዚአብሔር ከአንበሶቹ አፍ ሊያድን ችሏልን አለው። እኔ በጣም የሚያስደንቀኝ ዳንኤል የመለሰው መልስ ነው። ምን ይላል መሰላችሁ መልሱ? በበውኑ የምታመልከው አምላክ እግዚአብሔር ሊያድን ችሏልን አለው። ዳንኤል ምን እንዳለ ታውቃላችሁ? እንዲህ ብሎ መለሰ። ንጉሥ 1000 ዓመት ንገስ አለው። ልትነግሩኝ እፈልጋለሁ። ምን በል? አቤት! አሁን እኔና እናንተ ብንሆን አንሆንም እንጂ እኔና እናንተ እንደ ዳንኤል ብንሆን፣ ወደ አንበሳ ጉድጓድ ብንጣል፣ እግዚአብሔር ቢያድነን፣ የጣለን ሰው መጥቶ ቢያናግረን 1000 ዓመት ንገስ እንለዋለን? ይብላኝ ላንተ እንጂ ነው የምንለው አይደል እንዴ? አድኖሃል ወይ ቢለን ይብላኝ ላንተ እንጂ ይኸው የማመልከው አምላኬ ብለን እንመጻደቅ ነበር። ዳንኤል ግን እንዲህ አለ፣ ንጉሥ 1000 ዓመት ንገስ፣ በሰውና በእግዚአብሔር ፊት ቅንነት ተገኝቶብኛልና አለ። በማንና በማን? በሰውና በእግዚአብሔር ፊት ምን ተገኝቶብኛል? የእግዚአብሔር ልጆች፣ በእግዚአብሔርም ፊት በሰውም ፊት ቅኖች እንሁን። ቅንነት ይጠቅማል እንጂ አይጎዳም። ቅኖች አልተጎዱም፣ መልካሞች አልተጎዱም። ምናልባት መከራ በምድር ላይ ደርሶባቸው ተገፍተው ፈተና ገጥሟቸው መከራ ተቀብለው ሊሆን ይችላል። ግን እግዚአብሔር ሁልጊዜ ወደ ቅኖች ነው። እግዚአብሔር ከክፎች ጋር፣ እግዚአብሔር ከተንኮለኞች ጋር፣ እግዚአብሔር ከቂመኞች ጋር ስራ ሰርቶ አያውቅም። ከቅኖች ጋር ግን እግዚአብሔር ይሰራል። ለስም አጠራሩ ክብር ምስጋና ይግባ። አዎ ቅንነት ተገኝቶብኛል። ሁልጊዜ የማመልከው አምላኬ እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘግቶልኛል አለ። የዛን ጊዜ ንጉሱ ሰራዊቱን ጠራ። ዳንኤልን ከአንበሳ ጉድጓድ አውጡልኝ አለ። ዳንኤል ከአንበሳ ጉድጓድ ወጣ። በዳንኤል ላይ ሴራ ያሴሩትን ሰዎች አምጡልኝ አለ። እነዛን ሰዎች አመጧቸው። ዳንኤል ከጉድጓድ ከወጣ በኋላ እነዛን ወደ ጉድጓድ ጨምሩ አለ። ወዲያውኑ በአየር ላይ እየተቀበሉ አጥንቶቻቸውን ሰባበሯቸው፣ አናብስቱ በሏቸው ይላል። ለዚህ ነው የአገሬ ሰው ስራ ለሰሪው እሾህ ላጣሪው ይላል። ጠቢቡ ሰሎሞን ደግሞ ድንጋይን የሚያንከባ ጉድጓድን የሚቆፍር ራሱ ይገባበታል፣ ድንጋይንም የሚያንከባልል በላዩ ላይ ይገለበጥበታል ይላል። ዛሬም በንጹሖች ላይ፣ በሀገር ላይ፣ በወገን ላይ፣ በቤተ ክርስቲያን ላይ ክፉ የሚያደርጉ፣ ጉድጓድ የሚቆፍሩ፣ ሴራ የሚያሴሩ፣ ወጥመድ የሚያጠምዱ እመኑኝ ነገ በዛ ወጥመድ ራሳቸው ይገባሉ። ወደዛ ጉድጓድ ራሳቸው ይገባሉ። ይሄንን ነው በዳንኤል ላይ ያደረጉት። ዳንኤል በእምነቱ ዳነ፣ እነሱ ግን ተበሉ፣ ወደ ጉድጓድ ገቡ። በእምነት መንግስታትን ምን አሉ? አቤት ድል ነሱ። የአንበሶችን አፍ ዘጉ፣ የእሳቱን ነበልባል አጠፉ። አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ዘምረው የእሳቱ ነበልባል በእምነታቸው ጠፍቷል። ቂርቆስ ኢየሉጣ ወደ እሳት ተጥለው መልአኩ መጥቶ ከእምነታቸው የተነሳ እሳቱን ወደ ውሃ ቀይሮታል። እስቲ ወደ ዛሬው ታሪክ እንምጣ። በእምነት መንግስታትን ምን አሉ? ድል ነሱ። ዛሬ የቅዱስ ጊዮርጊስ ዘሮታ አጽሙ ነው። አጽሙ ዱቄት ሆኖ አመድ ሆኖ የተበተነበት ቀን ነው። ቅዱስ ጊዮርጊስ የመስፍን ልጅ ነው። ያሳደገው አጎቱ ሃይማኖት እየነገረ ወንጌል እያስተማረ የክርስቶስን አዳኝነት እየተረከ በሃይማኖት አሳድጎታል። ወላጆች ልጆቻችሁን ምን እያላችሁ ይሆን የምታሳድጉት? ዛሬ አውሬ የሆነ ትውልድ የተፈጠረው፣ በወገኑ ላይ የሚጨክን ትውልድ የተፈጠረው መጥፎ ነገር እየተነገረው ስለሚያድግ ነው። ዘረኝነት እየተነገረው፣ ጥላቻ እየተነገረው፣ ክፋት እየተነገረው ያደገ ትውልድ ለሀገርም ለወገንም ነገ ለራሱም አይጠቅምም። ይህንን በዓይናችን እኮ አየነው። ተአምር ምልክት አያስፈልግም። ትላንትና የዘረኝነትን ፖሊሲ በኢትዮጵያ ላይ የዘረጉ ሰዎች በዘረጉት የዘረኝነት ፖሊሲ እየጠፉ ነው ያሉት። ዛሬም ያንን በእጥፍ እያራመዱ ያሉ አሉ። ነገ ይጠፉበታል። ይሄ ሀቅ ነው። ይሄን ለመናገር እንደ ዘመኑ ሐሰተኛ ነቢያት ነቢይ ነን ማለት አይጠበቅብንም። በዘረኝነት ፖሊሲ ውስጥ ያለፉ ሀገሮች ሁሉ ጠፍተዋል፣ አልተጠቀሙም ያንን ያደረጉ። ዛሬም በእጥፍ እየሰሩ ያሉ ሰዎች አሉ። የእድሜ ጉዳይ ነው፣ እናየዋለን። ራሳቸውን ይበላቸዋል። ልጆቻችሁን ስታሳድጉ እከሌ ጠላቴ ነው እያላችሁ እንዳታሳድጉ፣ ዘሬ ነው እያላችሁ እንዳታሳድጉ። ሰው መሆኑን ንገሩት። ስለ ሃይማኖት፣ ስለ በጎነት፣ ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ጠላትን ስለ መውደድ እየነገራችሁ አሳድጉ። ቅዱስ ጊዮርጊስ ያደገው ወንጌል እየሰማ እድሜው ሲደርስ አባቱ ስለሞተ የአባቱን የምስፍና ስልጣን ወስዶ መስፍን ሆኖ አገር ለማስተዳደር ምስፍና ሊቀበል ወደ ንጉሱ ሄደ። ዱዲያኖስ ይባላል ንጉሱ። እሱ ጋር ሲሄድ ዱዲያኖስ ክርስቲያኖችን እያስጨፈጨፈ፣ እያሳረደ፣ እያስገረፈ በክርስቲያኖች ላይ መከራ ሲያጸና ቅዱስ ጊዮርጊስ አየ። እነዚህ እኮ ክርስቶሳውያን ናቸው፣ ክርስቲያኖች ናቸው። ለምን ይህንን መከራ ታጸናባቸዋለህ? ለምን ይህን ታደርጋለህ ብሎ ንጉሱን መቃወም ጀመረ። ሰማዕት ማለት የቃሉ ትርጉም ምስክር ማለት ነው። ሰማዕታት ማለት ምስክሮች ማለት። ቅዱስ ጊዮርጊስ ምድራዊ ስልጣን ሊቀበል ሄዶ ንጉሱ የሚሰራውን አይቶ ንጉሱን ገሰጸው። ይሄን ልታደርግ አይገባህም አለው። ዛሬ ሀገር የሚመሩትን እኮ የሚገስጻቸው ሽማግሌ ጠፍቷል። የሚገስጻቸው የሃይማኖት አባት ጠፍቷል። ሲጀመር እነሱም ግሳጼ የሚሰሙ አይደሉም። መገሰጽን የሚሰማው ሲገሰጽ የሚታረመው በስነ ስርዓት ያደገ፣ በጎ እየተነገረው ያደገ፣ የሀገር ፍቅር እየተነገረው ያደገ፣ የወገን ፍቅር እየተነገረው ያደገ ነው። ሽማግሌን የሚፈራው የሚያከብረው እግዚአብሔርን የሚፈራው። ዛሬ እግዚአብሔርን የማይፈሩ ሰውን የማያፍሩ ዓይናቸውን በጨው ያጠቡ ግፈኞች በዝተዋል። ግን እውነተኛው ዳኛ በሰማይ አለ። የት አለ? አይዟችሁ ትምህርቴን እየጨረስኩ ነው። እውነተኛው ዳኛ የት አለ? በሰማይ አለ። አንዳንድ ጊዜ እግዚአብሔር ዝም ያለ የማይፈርድ የሚመስላቸው ሰዎች አሉ። መከራው ሲበዛ፣ ፈተናው ሲበዛ፣ ግፉ ሲበዛ ወይ ውረድ ወይ ፍረድ የሚሉ አሉ። ልክ እንደ ዕንባቆም እኔ ስጮህ ማትሰማኝ እስከ መቼ ነው የሚሉ አሉ። የእግዚአብሔር ልጆች እንደውም በእኛ ክፍለ ዘመን እግዚአብሔር ጠዋት ነግረነው ከሰዓት እየፈረደ ነው ያለ። ድሮ ቢሆን በልጅ ልጅ ነበር የሚደርሰው፣ አሁን ከሰዓት ይደርሳል። ስለዚህ ታገሱ፣ ታገሱ፣ እግዚአብሔር ይፈርዳል። ገሰጸው ንጉሱን። ዛሬም ፍርድ የሚያጓድሉትን፣ ድሃ የሚበድሉትን፣ የቤተ ልጆቿን የሚገድሉትን ክፉ መሪዎችን የሃይማኖት አባቶቻችን ሊገስጹ ደፍረው ሊናገሩ ይገባል። እነሱን መንፈስ ቅዱስ በቤተ ክርስቲያን ላይ ጳጳሳት አድርጎ የሾመው ለመንጋው የማይራሩ ጨካኞች ሲነሱ እረፉ ሊሉ ነው። እንደ ዮሐንስ መጥምቁ በሄሮድስ ፊት ቆመው እንደተናገሩት፣ እንደ ኤልያስ በአክዓብና በኤልዛቤል ፊት ቆመው እንደተናገሩ ዛሬም እረፉ የሚሉ እንደ ቅዱስ ጊዮርጊስ ክፎችን የሚገስጹ አባቶች ያስፈልጉናል። ገሰጸ ንጉሱ፣ አባበለው ቅዱስ ጊዮርጊስን። እኔ ምስፍናውን አስፍቼ ጨምሬ እሰጥሃለሁ፣ ለእኔ ሐሳብ ለእኔ ቃል ተገዛ፣ ይህን ስልጣን እሰጥሃለሁ አለው። ስልጣኑን አልፈልግም፣
የምሰራው ስራ አቁም ብሎ ምስፍናውን ትቶ ሄደ። የዛን ጊዜ እግዚአብሔር ለትልቅ ክብር ለሰማዕትነት መረጠው። ቅዱስ ጊዮርጊስ የልዳ ኮከብ የቤሩት ፀሐይ ሆነ። በረከቱ ከሁላችን ጋር ይሁን። እስቲ እግዚአብሔርን አመስግኑ። ስጋዊውንም መንፈሳዊውንም ጥበብ የተማረ፣ ጦር የሚያውቅ፣ ፈረስ የሚጋልብ፣ ለክርስቶስ ምስክር የሆነ አርበኛ ሰማዕት ሆኖ ተነሳ። በቤሩት የነበሩ ሰዎች በመከራ ነው ያሉት። አምልኮ አላቸው። ያ አምልኮ ደግሞ እግዚአብሔርን አይደለም። ድራጎን የሚባል ክፉ አውሬ ነበር የሚያመልኩት። ድራጎን ባህሪው የተለያየ ነው። ሁሉንም በሰማይ የሚበሩትን፣ በምድር የሚሽከረከሩትን፣ በባህር ላይ የሚጓዙትን ነው የሚመስለው። እንደ አንበሳ ጡንቻ አለው። እንደ ንስር ደግሞ ክንፍ አለው። እንደ አዞ ጅራት አለው። እንደ ፍየል ጢም አለው። ከአፉ የሚወጣው ትንፋሽ ሰዎችን ይገድላል። ይሄን አውሬ ፈርተው ለዚህ አውሬ ተገዢ ሆነው ለድራጎን ልጆቻቸውን እየገበሩ ይኖሩ ነበር። ዛሬም እንደ ድራጎን የሆኑ የስልጣን ፍቅር ያላቸው ሁሉን መስለን እንኑር የሚሉ ሁልጊዜ ኢትዮጵያ ልጆቿን የምትገብርላቸው ባለስልጣኖች አሉ። በእኛ እድሜ የስንት ወጣቶች ደም ፈሰሰ። ስንት የማይሆን ጦርነት ውስጥ ገባ። ስንት ሺህ ትውልድ ረገፈ። ትውልድ ረግፎ ወገን እየሞተ ሀገር እየፈረሰ በሚሞት ወጣት እድሜያቸውን እያራዘሙ የሚኖሩ የሸመገሉ ባለስልጣኖች አሉ። የድራጎን አይነት ወጣት የሚገበርላቸው በሰው ደም ላይ እነሱ ባለስልጣኖች ሆነው መኖር የሚፈልጉ ብዙዎች አሉ። እግዚአብሔር ያስታግስልን። እግዚአብሔር ያስታግስልን። እግዚአብሔር ኢትዮጵያ ልጆቿን በየጊዜው በግፍ እየተነጠቀች ነውና፣ የልጆቿ ደም በከንቱ እየፈሰሰ ነውና እግዚአብሔር ኢትዮጵያን በቃሽ ይበላት። የቤሩትን ሰዎች እግዚአብሔር በቃችሁ የሚልበት ሰዓት ሲደርስ ቅዱስ ጊዮርጊስን ሂድ አንተ ለቤሩት ፀሐይ ሁን ብሎ ወደ ቤሩት ላከው። በፈረሱ ሆኖ ወደ ቤሩት ሲገባ ቤሩታዊት የቤሩት ሰው የሆነች የንጉሥ ልጅ የሆነች ለዛ ክፉ አውሬ ግብር ልትሰጥ ታስራ ቅዱስ ጊዮርጊስ አገኛት። ምን ትሰሪያለሽ አላት። እባክህን ከዚህ ስፍራ ሂድ፣ እኔ ግብር ተሰጥቼ ነው፣ አውሬው ይመጣል አንተን እንዳይበላህ አለችው። ማን ነው አውሬው? በዚህ ሀገር እንዲህ ነው ብላ ልጆቻቸውን እየገበሩለት ልጆቻቸውን እየበላ እነሱን እያስፈራራ የሚኖር አውሬ እንዳለ ነገረችው። ዛሬም ኢትዮጵያውያንን እያስፈራሩ
ልጆቻችን ወይም ወንድሞቻችን ወገኖቻችን እየተገበረላቸው የሚኖሩ ድራጎኖች ዛሬም ምድራችን ላይ አሉ። ይሄ ሲነገረው አልሄድም አለ። እስቲ ይምጣ እኔን አይበላኝም አለ። ድራጎን እያገሳ ሲመጣ ቅዱስ ጊዮርጊስ በትምህርተ መስቀል አማተበበት። ኃይሉ ደከመ፣ ተልፈሰፈሰ። የዛን ጊዜ አንገቱን በሰንሰለት አስሮ ጎትችው ብሎ ወደ ከተማ ይዞ ገባ። ማን ኃይል ሰጠው? እስቲ ማን ኃይል ሰጠው? እግዚአብሔር ኃይል ሰጠው። አሁን በቅዱስ ጊዮርጊስ ሕይወት ላይ የሚገለጠው የእግዚአብሔር ኃይል ነው። የክርስቶስ ክብር ነው። በጻድቃን በሰማዕታት በቅዱሳን ሕይወት የሚገለጠው የእግዚአብሔር ክብር ነው። በእኔና በእናንተም ሕይወት ላይ የእግዚአብሔር ክብር ሊገለጥ ይገባል። አሕዛብ በቤተ ክርስቲያን ላይ ሲነሱ፣ አሕዛብ በቅዱሳን ላይ ሲነሱ፣ አላውያን ሲነሱ፣ በእኛ ሕይወት ክርስቶስ ሊሰበክ ይገባል። ቅዱስ ጊዮርጊስ የክርስቶስ ምስክር ሆኖ ቆመ። እኔና እናንተም የቅዱስ ጊዮርጊስ ልጆች ከሆንን ወዳጆች ከሆንን እንደሱ ምስክሮች ልንሆን ይገባል። የከተማ ሰዎች ፈሩ። እባክህን ልንጠፋ ነው፣ ልታስበላን ነው አሉ። ማን ነው የሚበላችሁ? ይሄ አንተ ያዝከው ድራጎን፣ እሱማ ራሱን ማዳን አይችልም ብሎ አዳኝ እንዳለ ነገራቸው። ስለ ክርስቶስ ሰበካቸው። በክርስቶስ የምናምነው አንተ ገለ ስታሳየን ነው። ገሎ አሳያቸው። ሁሉም በክርስቶስ ስም እንዲጠመቁ፣ ድራጎን ከዛ ከተማ ላይ እንዲጠፉ፣ የነጻነት ጊዜ እንዲሆንላቸው በአምላኩ አምኖ ድራጎንን ድል ነሳው። የእግዚአብሔር ስም የተመሰገነ ይሁን። ዛሬም ድራጎን እነሱን ሰላም ነስቶ ነበር። ዛሬም ኢትዮጵያውያን ሰላም አጥተናል። በብዙ ድራጎኖች፣ በብዙ ጨካኞች፣ በብዙ ክፉዎች ሰው ሰላም አጥቷል። በቀዬው መኖር አቅቶታል። ከቀዬው ተፈናቅሏል። በሀገሩ ስደተኛ ሆኗል። ቅዱስ ጊዮርጊስ ለቤሪታውያን ሰዎች የመከራ ዘመን እንዲያበቃ ምክንያት እንደሆነ ዛሬም የኢትዮጵያ ገበዝ ነውና በተሰጠው ቃል ኪዳን በኢትዮጵያ ላይ የተንሰራፋውን የድራጎን አስተሳሰብ ቅዱስ ጊዮርጊስ ያርቅልን። አሜን በሉ፣ ያርቅልን። ቅዱስ ጊዮርጊስ ተጋድሎውን ቀጠለ። ብዙ ገቢረ ተአምራት አደረገ። ለክርስቶስ ምስክር ሆነ። ስጋው እስከሚያልቅ ድረስ ይገርፉታል። ስጋው አልቆ አጥንቱ እስከሚታይ መከራ ያጸኑበታል። ይሞታል ብለው ሲጠብቁ በሱ መገረፍ፣ በሱ መቁሰል፣ እሱ ስለ ክርስቶስ በሚቀበለው መከራ የእምነቱን ጽናት እያዩ ገራፊዎቹ በቅዱስ ጊዮርጊስ አምላክ አምነናል እያሉ መግረፊያቸውን፣ ሴፋቸውን፣ ሌላውን ነገር እየተዉ በክርስቶስ እያመኑ ተጠምቀዋል። ሁለት ጊዜ ሶስት ጊዜ ሞቶ ክርስቶስ ከሞት አስነስቶታል። አይችልም? ምነው ዝም አላችሁ? አይችልም ወይ? የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል ብሏል እኮ ክርስቶስ። ቅዱስ ጊዮርጊስ የሚያምነው በክርስቶስ ነው። እኔና እናንተም የምናምነው በክርስቶስ ነው። ስለዚህ ሴፍ ልንፈራ፣ ግርፋት ልንፈራ፣ በሃይማኖታችን ሊመጣብን ያለውን መከራ ልንፈራ አይገባም።
በጸጋ ልንቀበለው ይገባናል። ምን ተብሎ ተጽፏል መሰላችሁ? ስጋን የሚገድሉትን አትፍሩ ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን እሱን ፍሩ ይላል። መፍራት ያለብን ማንን ነው? አቤት እግዚአብሔርን ነው። ስለዚህ ቅዱስ ጊዮርጊስ ማንንም አልፈራም። በሃይማኖት ጸና፣ መከራ ተቀበለ። እየገደሉ ሲነሳ ንጉሱ ተበሳጨ። አላውያን ነገስታት፣ 70 ነገስታት ተበሳጩ። ምን አሉ? የቅዱስ ጊዮርጊስ ስጋው እንዲፈጭ መንኮራኩር ውስጥ ገብቶ ስጋው እንዲፈጭ አደረጉ። ስጋው በመንኮራኩር ተፈጨ። ይሄ አልበቃ ብሎ በእሳት እንዲቃጠል አዘዘ። በእሳት ከተቃጠለ በኋላ አመዱን ሰብስቡ፣ ምናልባት አምላኩ አመዱንም እንደገና አካል አሰርቶ ሊያስነሳ ይችላል ብለው ፈርተው እኮ። ከዛ በኋላ በደብረ ይድራስ ተራራ ላይ አመዱን እንዲበትኑት አደረጉ። ኃይለኛ ንፋስ ባለበት ተራራ ላይ ቆመው አመድ የሆነውን የአጽሙን አካል በንፋስ በተኑት። ያ የተበተነው አመድ በየቅጠሉ፣ በየሜዳው፣ በየዛፉ ላይ አረፈ። ቅጠሉ፣ ሳሩ፣ ሜዳው፣ ተራራው ጊዮርጊስ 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 ማለት ጀመረ። እግዚአብሔርን አመስግኑ የእግዚአብሔር ልጆች። አቤት ያልታደሉ! አሁን ይህንን ሲሰሙ ለማመን ይቸገራሉ። ይሄ በገድለ ጊዮርጊስ ላይ የተጻፈ ነው። እግዚአብሔር በቅዱስ ጊዮርጊስ ላይ ያደረገው ተአምር ነው። የመጨረሻውን ቃል ንገሩኝ፣ ምንድን ነው? ተአምር ነው ያልኩት። እስቲ ንገሩኝ፣ ምንድን ነው? ተአምር ነው። ተአምር ማለት ምን ማለት ነው? በሰው ሰውኛው ሐሳብ ይሆናል፣ ይደረጋል፣ ይቻላል የማይባል ነገር ሲደረግ ነው ተአምር። ይሄ እንዴት ሊሆን ይችላል የሚሉ ሰዎች አሉ። ለእግዚአብሔር የሚሳነው ነገር አለ? የለም። ስለዚህ ሳር ቅጠሉ ጊዮርጊስ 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 አለ። እኔና እናንተም ቅዱስ ጊዮርጊስን እንጠራዋለን፣ በቃል ኪዳኑ እንማጸናለን። እሱ ለሞተለት አምላክ፣ መስዋዕትነት ለከፈለለት አምላክ እኛም ምስክሮች ሆነን እንቆማለን። በረከቱ ከሁላችን ጋር ይሁን። እግዚአብሔር የተመሰገነ ይሁን። በዛሬው ዕለት ጥር 18 ኢየሱስ ክርስቶስ ከቅዱሳኑ ጋር ተገለጠ። አራቱን ነፋሳት አዘዘ። በወንጌል ተጽፏል። በባህር ላይ የተጓዘ ማዕበልና ሞገድ ታንኳይቱን ሊገለብጣት በደረሰ ጊዜ አድነን ብለው ሲጮሁ ተነስቶ እናንተ እምነት የጎደላችሁ ብሎ ከገሰጸ በኋላ ባህሩንና ነፋሳቱን ገሰጸ፣ ጸጥ አሰኘ። ምን አሉ ደቀ መዛሙርቱ? ነፋሳትና ባህራት የሚታዘዙለት ይህ ማን ነው ብለው ተደነቁ ይላል። ስለዚህ በቃሉ ሰማይና ምድርን የፈጠረ አምላክ ነፋሳትን አዘዛቸው። ምን ብሎ? የጊዮርጊስን የተበተነውን አመድ የሆነውን አካል ሰብስቡ ብሎ ነፋሳትን አዘዘ። ነፋሳት ሰብስበው ያንን አመጡ። በማን ስልጣን? በማን ስልጣን? በማን ኃይል? ሰብስበው አመጡ። ኢየሱስ ክርስቶስ አንተ ተጋዳላይ፣ አንተ አርበኛ፣ አንተ ጽኑ ጊዮርጊስ ብሎ ሲጠራው ያ የተሰበሰበ አመድ የሆነ አካሉ አካል ዘርቶ እንደሚያምር እንደ ንጉሥ ልጅ ቅዱስ ጊዮርጊስ ቀጥ ብሎ የቆመበት ቀን፣ እንደገና እግዚአብሔር እሱን ያስነሳበት ቀን ነው። የእግዚአብሔር ልጆች፣ የተፈጨው አመድ የሆነው የተበተነው የቅዱስ ጊዮርጊስ አካል ተሰብስቧል። ዛሬ ቤተ ክርስቲያንን የበተኑ፣ ምዕመናንን የበተኑ፣ ቤተ ክርስቲያንን ያጠፉ፣ ያ በቃ ጭራሽ እንዳትነሳ ያደረጉ የሚመስላቸው ሰዎች አሉ። ትላንት እኮ በጆሮአችን ሰምተናል። የኦርቶዶክስ ቤተ ክርስቲያንን አከርካሪ ሰብረናል ያሉ ሰዎች ተሰብረዋል። ዛሬ አልተሰበሩም? ተሰብረዋል። እንዲህ ብለው አፍ ያወጡ በእኛ እድሜ ቤተ ክርስቲያን አከርካሪዋ ተሰብሯል ያሉ ሰዎች እነሱ ተሰብረዋል። ይኸው ቤተ ክርስቲያን አለች። ለምን? ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ብሏል። አይነኳትም አላለም፣ አይፈትኗትም አላለም፣ መከራ ያደርሱባትም አላለም። ግን አይችሏትም። ምን አይሏትም? አይችሏትም። የቅዱስ ጊዮርጊስ አመድ የሆነውን አካል ሰብስቦ አካል ያደረገ ክርስቶስን ማዕከል አድርጋ እሱን እያመለከች የምትኖር ቤተ ክርስቲያን በዓለም መከራ ይኖርባት ይሆናል። ይህን ቃል ታስታውሳላችሁ።
በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ነግሬያችኋለሁ ካለ በኋላ በዓለም ሳላችሁ መከራ አለባችሁ አለ። በምን ሳላችሁ? እኔና እናንተ የት ነው ያለነው? በዓለም ነው ያለነው። በዓለም ሳላችሁ መከራ አለባችሁ አለን። እንዲህ ብሎ መጽሐፉ ያቆመ ቢሆን ኖሮ ተስፋ ያስቆርጣል። ግን የሚቀጥለው ቃል ተስፋ ሰጪ ነው። በዓለም ሳላችሁ መከራ አለባችሁ ይልና አይዟችሁ። ምንድን ነው ያለው? አይዟችሁ። ዛሬ በማኅተማችሁ ምክንያት መከራ የሚደርስባችሁ አይዟችሁ። ዛሬ ክብር የሆነውን ብዙዎች መስዋዕትነት የከፈሉለትን እና አቡነ ጴጥሮስ ደረታቸውን የሰጡለትን ቅዱሳኑ በቀስተ ደመና ላይ ያዩት አይደለም በምድር በሰማይ በቀስተ ደመናው ላይ ያለውን ባንዲራውን በመያዛችሁ መከራ የሚደርስባችሁ፣ ሰንደቁን በመያዛችሁ መከራ የሚደርስባችሁ አይዟችሁ። በሃይማኖታችሁ ምክንያት ስደት የመጣባችሁ መከራ የመጣባችሁ ኦርቶዶክሳውያን ኢትዮጵያውያን አይዟችሁ፣ እኔ ዓለምን አሸንፌዋለሁ ይላል ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። አይዟችሁ፣ ዛሬ መከራ ይደርስባችሁናል። የአሸናፊው የኔ ልጆች ናችሁ፣ አይዟችሁ ይላል ክርስቶስ። ስለዚህ ቅዱስ ጊዮርጊስ ቀጥ ብሎ ቆመ። እግዚአብሔር አካሉን ሰርቶ አነሳው። ይችላላ፣ ፍጥረታት ይታዘዙለታል። በቃሉ ሰማይን ምድርን የፈጠረ ይሄን አካል ሰብስቦ ሰራ ለማለት አይቸግርም። የእግዚአብሔር ልጆች ማመን ነው የሚገባው። ለምን እንዲህ ተብሎ ተጽፏል? በመዝሙር 33 ቁጥር 19 ላይ የጻድቃን መከራቸው ብዙ ነው ይላል። የማን መከራቸው? በቃ ስሙን ተሸክመናል። ክርስቲያኖች ነን እኮ፣ ክርስቶሳውያን ነን፣ የእሱ ልጆች ነን። በ40 በ80 የተወለድን፣ የባርነት ስማችን የተወገደልን፣ የእግዚአብሔር ልጆች ተብለን የተጠራን፣ አባ አባት ብለን የምንጠራበት የልጅነት ስልጣን ያለን የማን ልጆች ነን? ንገሩኝ እንጂ የማን ልጆች ናችሁ? የንጉሱ የእግዚአብሔር ልጆች ናችሁ። የክርስቶስ ልጆች ናችሁ። የክርስቶስ ልጆች ደግሞ በዓለም ሳሉ መከራ አለባቸው። የጻድቃን መከራቸው ብዙ ነው ይላል። ስለዚህ የእግዚአብሔር ልጆች ስለሆነ ነው መከራ የሚበዛብን። መከራ ሲመጣ የሚደነግጥ ክርስቲያን የለም። እንደውም ምን የሚል የሚበረታ የሚጸና ክርስቲያን ነው ያለው። ችግሩ አንዳንዶች ሰዎች ይደነግጡ ይሆናል። ለምን? የለመዱት አልጋ ባልጋ ነው መንገዱ የሚል መዝሙር ስለሆነ አልጋ ባልጋ ነው መንገዱ ወደ ገዳም ስንሄድ ሊሆን ይችላል፣ አስፋልቱ ሊሆን ይችላል። የክርስትና ጉዞ ግን አልጋ ባልጋ አይደለም። እኔን መከተል የሚወድ ራሱን ይካድ፣ መስቀሉን ይሸከም ይከተለኝ። ስለዚህ ክርስቶስን የሚከተል መከራ መቀበል አለበት፣ መስቀሉን መሸከም አለበት። እነ ቅዱስ ጊዮርጊስ ሌሎችም ጻድቃን ሰማዕታት በዚህ ዓለም የክብር ስፍራ አልተሰጣቸውም። እኛ እንደቆምንበት አበባ ምንጣፍ ላይ አልቆሙም። የከበሬታ ስፍራ አላገኙም። እየተሰደቡ፣ እየተገረፉ፣ እየታሰሩ ከዛሬ ጀምሮ በክርስቶስ ስም ወንጌል ልታስተምሩ አይገባም እየተባሉ መከራ እየተቀበሉ አልፈዋል። የእነሱ ልጆች ስለሆን እኛም ይገጥመናል። ግን መከራውን በድል እናልፈዋለን። ማንን ይዘን? እግዚአብሔርን ይዘን። ቅዱስ ጊዮርጊስ በእግዚአብሔር በማመኑ የክርስቶስ ምስክር በመሆኑ መንግስታትን በእምነቱ ምን ብሏል? ድል ነስቷል። እኛም የዛሬዎቹን አሕዛብ፣ የዛሬዎቹን ጨካኞች፣ ሃይማኖት የሌላቸውን፣ የቤተ ክርስቲያንንና የአገር ውለታን የረሱትን በእምነት ድል እንነሳለን። በምን ንገሩኝ? በምን? በእምነት ድል እንነሳለን። የጻድቃን መከራቸው ብዙ ነው። እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። የቅዱስ ጊዮርጊስ አጥንቱ ቢፈጭም እግዚአብሔር ጠብቆታል። አካል ሰርቶ እንደገና አስነስቶታል። አጥንታቸውን ይጠብቃል። ከነሱም አንድ ሳይሰበርም። ኃጢአተኞች ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ ይላል። ማንን? ጻድቃንን የሚጠሉ ምን ይላሉ? ይጸጸታሉ። ስለዚህ ቅዱስ ጊዮርጊስ እነ ዱዲያኖስን ሰባ ነገሥታትን ድል ነስቶ ስለ ክርስቶስ መስክሮ በክብር ይህችን ዓለም ተሰናብቶ ለሰማያዊ ክብር በቅቷል። እኔንና እናንተንም የእሱን በረከትና ጸጋ ያድልን። ስለዚህ የሰማዕታት ልጆች ከሆንን፣ የቅዱሳን ልጆች ከሆንን፣ የእግዚአብሔር ልጆች ከሆንን የእነሱን ስራ ሰርተን ልናልፍ ይገባል። የመጨረሻው ጥቅሳችን ዕብራውያን ምዕራፍ 13 ቁጥር 7፣ ዕብራውያን ምዕራፍ 13 ቁጥር 7፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የማንን ቃል? ዋኖቻችሁን ምን በሉ? ቅዱስ ጊዮርጊስን አስቡ፣ ቅድስት አርሴማን አስቡ፣ ቂርቆስን አስቡ፣ ኢየሉጣን አስቡ፣ ቅዱስ ጴጥሮስን፣ ቅዱስ ጳውሎስን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። እንደነሱ እውነተኞች ምስክሮች ሁኑ። እንደነሱ መከራ ለመቀበል፣ ስለ ሃይማኖት ለመጋደል፣ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ከዚህ በኋላ የጽድቅ አክሊል ተዘጋጅቶልኛል እንዳለ እንደ ሰማዕታቱ የጽድቅ አክሊልን ለመቀበል በእምነት አሕዛብን ነገሥታትን ድል ልንነሳ ይገባል። በእምነት መንግስታትን ድል ነሱ። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና እግዚአብሔር መጨረሻችንን ያሳምርልን። ሀገራችንን ኢትዮጵያን ያስብልን። ለተራቡት ምግብን፣ ለተጠሙት መጠጥን፣ ለታረዙት ልብስን፣ ተፈናቅለው በየሜዳው ለወደቁት መጠለያን ያድልልን። ደሙን፣ ጦርነቱን፣ መከራውን፣ ችግሩን እግዚአብሔር ከምድራችን አስወግዶ የሰላም የረፍት የጸጥታ ዘመን ያቅርብልን። ወስብሐት ለእግዚአብሔር። ይቆየን።
በደንብ እልል ብላችሁ እግዚአብሔርን አመስግኑ።